ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተመልሻለሁ። ዛሬ በዚህኛው ቪዲዮዬ የምትመለከቱትም በጣም ጣፋጭ የሆነ የቂጣ በአትክልት በጣም ምርጥ የሆነ የጾም ጊዜ ጥብስ ነው ይዤላችሁ የመጣሁት። እንደምትወዱት ተስፋ አለኝ። ሲያዩት ያምራል። እንደምታዩት በጣም ጣዕሙ ይጣፍጣል። በጥቅል ጎመን፣ በነጭ ሽንኩርት፣ በካሮት እንዲሁም ቃሪያ፣ መጥበሻ ቅጠል፣ የተለያዩ ቅመማ ቅመሞችን soya sauce ምናምን ጨምረን አሳምረን የምንሰራው የቂጣ በአትክልት ጥብስ ነው። እንዳልኳችሁ ለጾም ወቅት በጣም ምርጥ ነው። ለምሳቃ፣ ለልጆቻችን ምሳቃ ወይ ለራሳችን ምሳቃ ይዘነው ብንሄድ ቢቀዘቅዝ የማያስጠላ ምግብ ነው። ፈጣን ነው አሰራሩ። አብራችሁ እንደምትሆኑ ተስፋ አለኝ። እስከ መጨረሻው ቪዲዮን አይታችሁ comment ኣችሁን እንጠብቃለሁ። ወደ ስራው እንሄዳለን። ቀላል ነው አሰራሩ። አብራችሁኝ ሁኑ። ለዛሬ የምጠቀመው ቂጣ እኔ እንደዚህ የተገዛ flat bread ነው፣ ግን ደግሞ ቤት ውስጥ ጋግረን አቀዝቅዘነው ከትፈን ማዘጋጀት እንችላለን። ጊዜ ከሌለን ግን ወይ ደግሞ እንደዚህ ቶሎ ቶሎ የሚደርስ ነገር በምንፈልግበት ቀን እንድንጠቀመው የተገዛውንም ምን ምን ingredient ኦች እንዳለው አይተን መግዛትና መጠቀም እንችላለን። አሁን ይሄ ጥሩ የተባለውና ingredient ኡ በውስጡ unbleached የሆነ ዱቄት ምናምን ስላለው እሱን ነው መርጬ የገዛሁት። እዚህ ጋር እንደምታዩት አንደኛውን ከትፌዋለሁ። በቃ ቤት ውስጥ የምትጠቀሙት ከሆነ ቂጣውን አቀዝቅዛችሁ እንደዚህ ለመጠቅለል ሲመች መክተፍ ትችላላችሁ። ጠቀልለውና ቀጠን ቀጠን አድርጌ ከትፈዋለሁ። እንጀራ በሌለን ሰዓት ወይ ደግሞ ከእንጀራ ለወጥ ማድረግ ስፈልግ፣ በተለይ በዚህ በጾም ወቅት ተደጋጋሚ ነገር ከምንጠቀም ጥሩ ነው ብዬ አስባለሁ። ይሄ ለልጆቻችሁም ቃሪያውን በማውጣት ልትሰጧቸውና ምሳቃ ላይም ልታደርጉላቸው ትችላላችሁ። በጣም አሪፍ አማራጭ ነው። ካቻፕም ስለምንጠቀም ልጆቹ ይወዱታል። እንደዚህ አድርጌ ከትፌ አዘጋጅቼዋለሁ ቂጣውን ማለት ነው። ከዛ ደግሞ ወደ አትክልት መጥበሱ እንሄዳለን። መጀመሪያ የማደርገው አትክልቱን መጥበስ ነው። ስለዚህ መጥበሻ አዘጋጅቻለሁ። ትንሽ ጋል ብሏል። ዘይት እጨምራለሁ የሚበቃኝን ያህል። ዘይቱ ሲግል ሽንኩርት እጨምራለሁ። ሽንኩርት ጨምራለሁ። አንድ መካከለኛ የሆነ ሽንኩርት የተጠቀምኩት ሽሪምሪ ተደርጎ የተከተፈ፣ እሱን በደንብ እየጠበስኩት፣ ከዛ ደግሞ ነጭ ሽንኩርትና ዝንጅብል ጨምራለሁ። ጠበሰ በኋላ እዚህ ጋር ነጭ ሽንኩርት ገርደፍ ገርደፍ ያደረኩትና ዝንጅብል አብሮ የተፈጫለኝ እሱን እጨምርበታለሁ። በዛ ቢል አያስጠላም፣ ደስ ይላል ጥብስ ስለሚል። ነጭ ሽንኩርት ደግሞ ሲጠበስ የሆነ ደስ የሚል ጣዕም አለው። ስለዚህ እሱን ጨምረን በደንብ እንጠብሰዋለን ማለት ነው። ሽንኩርቱ እንደዚህ በደንብ ከተጠበሰ በኋላ እዚህ ጋር አጥቤ ያዘጋጀሁት ጥቅል ጎመን አለኝ። እሱን ጨምርና አብሬ ጠብሰዋለሁ። በጣም ደስ የሚል ጣዕም ደግሞ እንዳልኳችሁ ፈጣን ነው። በጣም ቶሎ ቶሎ ለምሳ ወይም ደግሞ ለልጆች ለትምህርት ቤት ማድረግ ስንፈልግ ፈጣን የሆነ እንትን ነው፣ አማራጭ ነው። በዛ ላይ ልጆቻችንም አትክልት እንዲበሉልን ይሄ ደበቅ ማድረጊያ ይሆነናል። ለራሳችንም አትክልት አዘውትረን የማንመገብ ከሆነ ለየት ባለ መልኩ እንደዚህ ጠብሰን ከቂጣ ጋር እንደ አትክልት መጠቀም እንችላለን። በተለይ በዚህ በጾም ወቅት ነው በጣም ተመራጭ ሊሆን የሚችለው ብዬ የማስበው። ይሄ በደንብ መጠበስ አለበት። ያው ጥቅል ጎመን በደንብ እሳት ይፈልጋል። ስለዚህ እጠብሰውና ተመልሰን እንገናኛለን። ጥቅል ጎመኑ ከሽንኩርቱ ጋር እንደዚህ በደንብ ከተጠበሰልን በኋላ ካሮት፣ የተፈቀፈቀ ካሮት ነው የምንጨምረው። እኔ አንድ መካከለኛ የሆነ ካሮት ነው ለዛሬ የተጠቀምኩት፣ ግን እንደምትሰሩት ብዛት መጨመር ትችላላችሁ። ይሄንንም በደንብ እንጠብሰዋለን ከጥቅል ጎመኑ ጋር። በደንብ ከተጠበሰልን በኋላ ሌሎች ቅመማ ቅመሞቻችንን እንጨምራለን። ያምራል ከለሩም፣ በደንብ መጠበሱ ይበቃዋል። ስለዚህ አሁን ቅመማ ቅመሞች መጨመር እንችላለን። እዚህ ጋር ያዘጋጀኋቸው አሉ። ቁንዶ በርበሬ፣ የነጭ ሽንኩርት powder ኡ፣ soya sauce፣ ጨው፣ ቃሪያና ካቻፕ ነው። ካቻፕ አረግበታለሁ። አለመጨመር ይቻላል። በጣም ትንሽ ነው እንዳያችሁት ያደረግኩት። የማይፈልግ ሰው አለመጨመር ይችላል። ግን ደግሞ በጣም አሪፍ ጣዕም ይሰጠዋል ለእንትናችን። Soya sauce እናደርግበታለን። ይበቃዋል።
እዚሁ ጋር ቁንዶ በርበሬ ያደርግበታለሁ። የተወሰነ ቁንዶ በርበሬ፣ የነጭ ሽንኩርት powder እሱንም የተወሰነ፣ ቃሪያውን ጨምራለሁኝ። ጨው ጨምራለሁ። እያየሁኝ የምፈልገውን ያህል ጨምራለሁኝ። ከዛ ደግሞ ወይ ቀምሼ አስተካክለዋለሁ። ይህንን እናደባልቀውና ቂጣውን ጨምረን ማቅረብ ነው የሚቀረን ማለት ነው። በጣም ቀላል ነው እንዳያችሁት ስራው የተወሰነ ደቂቃዎች ያህል ነው የፈጀብን፣ ግን ደግሞ ለጾም ጊዜ አማራጭ ነው። ከቻፑ ጥሩ ጣዕም የማይሰጠው መስሎ ከተሰማችሁ በጣም አሪፍ ጣዕም ነው የሚሰጠው። ግን ያው የማይወድ ሰው ሊኖር ስለሚችል እሱም ማይተውና እንዳለ በሌሎቹ ነገሮች ብቻ መጠቀም ይቻላል። አሁን ቂጣችንን መጨመር እንችላለን። እያየን የሚበቃንን ያህል ከስጎ ጋር እያየን የምንጨምረው እንዳይደርቅብን፣ በጣም ድርቅ ሲልም አሪፍ ስለማይሆን እያየሁኝ ነው የምጨምረው። ጨውን ቀምሼዋለሁ። በጣም ጥሩ ነው። የስጎ ጣዕም በጣም አሪፍ ነው። ስለዚህ ቂጣውን ማደባለቅና በመጥበሻ ቅጠል አሳምረን ማቅረብ ነው የሚቀረን። ፈጣን ምሳ ማለት ይሄ አይደል ታዲያ? ስጎው ያስጨምረኛል። ትንሽ ቂጣ ጨምራለሁ። በጣምም ልልት ሲል ደስ አይልም። ስለዚህ ያስጨምረኛል። የቂጣ ጥብሳችን ይኸው እንደዚህ ደረሰ። በጣም ያምራል። በጣምም ደግሞ ይጣፍጣል። ቀመስኩት እኔ፣ እናንተም ሰርታችሁ ቅመሱት። እንደዚህ አሳምረን አቅርበን ለልጆቻችንም ለእኛም ለእንግዶቻችንም ማቅረብ እንችላለን። ቂጣን አንዳንዴ ከጨጨብሳ ውጪ እንደዚህ አሳምረን በከቻፕ፣ በቃሪያ፣ በጥቅል ጎመን አርገን ካሮት ጨምረንበት መመገብና መብላትና መመገብ እንችላለን። እንደዚህ እኔ አሳምሬ አቀርበዋለሁኝ። ከላይ ለማሳመሪያ መጠቀም እንችላለን የመጥበሻ ቅጠል እንደዚህ እናሳምርበታለን በመጥበሻ ቅጠላችን። መጥበሻ ቅጠል አሳምረን አቅርበን መመገብም ለእንግዶቻችንም ለልጆቻችንም ማቅረብ እንችላለን። እንደምትወዱት ተስፋ አለኝ። ከወደዳችሁት ይህን ቪዲዮ subscribe አድርጉ፣ like አድርጉ፣ እንዲሁም ደግሞ share አድርጉ ለሚወዱት ብላችሁ ለምታስቡት ሰው። አስተያየታችሁንም ጻፉልኝ። ሰርታችሁ ቀምሳችሁት ካወቃችሁ ወይም ደግሞ idea ው ጥሩ ነው ብላችሁም ካሰባችሁ አስተያየታችሁን ጠብቃለሁ። መልኩም ያምራል፣ ብሉኝ ብሉኝ ይላል። በሚቀጥለው ቪዲዮ በሌላ ቪዲዮ እስከምንገናኝ ባላችሁበት ሁላችሁም ሰላም ሁኑ። አመሰግናለሁ።